الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። የዛሬው ትምህርታችን የሱና ተከታታዮች ሆይ ስለ ስነ ምግባር ነው የያዝነው ርዕስ፣ የትምህርት መውዱዕ ማለት ነው። በዚህም ውስጥ ሰፋህና ይቅር ማለት የተመለከተ ይሆናል። አልዓፉ ወሰፋህ ወተሳሙሕ፣ ይቅር ማለት ለሰዎች ወቀሳ የሌለው ይቅርታ ማድረግ ማግራት አላህ ዘንድ ትልቅ ደረጃ ይኖረዋል ማለት ነው። ሙባረክ ፉሪ ረሒመሁላህ ሲናገሩ ከፉ ደረር ከመጉዳት ሰውን መቆጠብ ነው ብለው ተናግረዋል ማለት ነው። አፉ ማለት ይቅር ማለት፣ ወልዓፉ ማዕናሁ አተርኩ ወሰማሓ፣ አፉ ማለት ማዕናው መተው ገራገር መሆን ማለት ነው። ወልዓፉ ወሰፋህ ምን አልአኽላቅ አልሐሚዳ፣ የቁሉ ተዓላ ኹዝ ልዓፍወ ወአእሙር ቢልዑርፍ። አላሁ ስብሓነሁ ወተዓላ ሲናገር ይቅርታን ያዝ፣ ዲን በሚወደው እዘዝ፣ ወአዕሪድ አኒል ጃሂሊን፣ የሚሳሳቱትን ሰዎች ቸላ ብለህ እለፍ ይላል። ፈስፈሕ አንሁም ወቁል ሰላም፣ ይቅር በላቸው ጥሩ ንግግርን ተናገር ይላል። ፈሰውፈ ተዕለሙን፣ ወደፊት ልታውቁት ትችላላችሁ። ወሊያዕፉ ወሊየስፈሑ፣ አውፍ ይበሉ፣ ወቀሳ የሌለው ምህረትን ያድርጉ። ወቃለ እብኑ ከሲር ነዘለት ሃዚህ ልአያ ፊ ሰይድና አቡበከር አስሲዲቅ ረዲየላሁ አንሁ ሒነ ሐለፍ አላ ዩንፊቀ አላ ሚስጣህ። ሚስጣህ አኢሻ ላይ ሐሜት በተደረገባት ሰዓት ማለት ነው ተናግሮ ስለነበረ ሁለተኛ ለሱ ወጪ አላደርግም ብለው ተናግረው ነበረ። አላህ ስብሓነሁ ወተዓላ ይቅር እንዲሉት ይሄን አያት በሳቸው ምክንያት ነው ያወረደው ይላሉ። በሳቸው ምክንያት ቢወርድም ለሌላውም ሁሉ አገልጋይ ሊሆን ይችላል። አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩ ረሒም ብሎ በሚል ሰዓት አላሁ ስብሓነሁ ወተዓላ ይህን አያት በሚያወርድ ሰዓት እንምራለን፣ ምህረት እናረጋለን፣ ይቅር እንላለን፣ እንዲለንም እንወዳለን በማለት ይቅር ብለው በፊት የነበሩት ማድረጋቸውን ፈልገዋል። አላህ ይቅር በለን፣ ይቅር ባይነትህን እንፈልጋለን ብለዋል ይላል። في حديث رواه البخاري من حديث ابن عباس رضي الله عنهما قال: دخل عيينة بن حصن على سيدنا عمر رضي الله عنه فقال: يا ابن الخطاب. ዑየይነት ብኑ ሕስን የሚባል ሰው ሰይድና ዑመር ላይ ገብቶ ረዲየላሁ ዐንሁ يا ابن الخطاب አላቸው፣ فوالله ما تعطينا الجزل ولا تحكم بيننا بالعدل፣ ወላሂ በጥሩ ፍርድ አትሰጥም፣ በፍትህ ፍርድ አትሰጥም፣ ለኛ ጥሩ ስጦታም አትሰጠንም ብሎ አላቸው። فغضب عمر حتى هم أن يوقع به፣ ዑመር በመቆጣት እንዲመቱት ፈለጉ፣ እርምጃ እንዲወስዱበት ፈለጉ። وقال له الحر بن قيس: يا أمير المؤمنين، إن الله تعالى قال لنبيه صلى الله عليه وسلم፣ አላህ እኮ ለረሱል ብሎ የለም ወይ አለ፣ خذ العفو وأمر بالعرف وأعرض عن الجاهلين፣ ይቅርታን ያዝ፣ በጥሩ ይዘዝ፣ የተሳሳተብህን ሰው ችላ በል ብሎ የለም ወይ ብለው አሉ። وإن هذا من الجاهلين፣ ይሄ ከመሳሳት ይቆጠራል እኮ ብሎ አላቸው። والله ما جاوزها عمر حين تلاها عليه። ይሄን አያት በሚያነቡባቸው ሰዓት አላለፉትም። ይሄን አያት አያልፉምም ነበረ፣ ተግባራዊ ያደርጉ ነበር ዑመር። وكان وقافا عند كتاب الله تعالى። የአላህ አያት በሚሰሙ ሰዓት ቆም ብለው በማስተንተን ተፈኩር በማድረግ ያንን ተግባር ላይ ለመዋል የሚፈልጉ ሰው ነበሩ ዑመር። አያልፉትም ማለት ነው። ተግባራዊ ሳያደርጉ አያልፉም። وقال الشافعي رحمه الله: قالوا سكت وقد خوصمت። ሰው እየተሟገተህና እየተከራከረህ ሰዎች አንተን እያስቀየሙህ አንተ ግን ዝም ትላቸዋለህ ተባሉ። قلت لهم إن الجواب لباب الشر مفتاح ብለዋሉ። መጥፎ ለመጥፎ ነገር መልስ መስጠት፣ ለመጥፎ ነገር መልስ ጀዋብ መስጠት መጥፎን በር የሚከፍት ነገር ስለሆነ ነው አሉ። አልኩኝ አሉ። فالعفو عن جاهل أو أحمق شرف አሉ። የተሳሳተ ሰው ሲያጋጥም ይቅር ማለት፣ የማያቅ ሰው ሲያጋጥም ይቅር ብሎ መልስ ሳይሰጡት በመጥፎ መልስ ሳይሰጥ ማለፍ ራሱ ክብር ነው ብለው ነው ያሉት። قال تعالى: وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ወደ ፈጣሪያችሁ ምህረት መፍጠን ነው ያለባችሁ ይላል። ምህረት የምታገኙበት መንገድ ቶሎ መፍጠን ነው ያለባችሁ፣ መዘግየት የለባችሁም፣ ወደ ኋላ ማለት ማሳለፍ የለባችሁም። روى مسلم من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: ما نقصت صدقة من مال وما زاد الله عبدا بعفو إلا عزا። ሰደቃ ስትሰጥ ይቀንሳል ብለህ አታስብ፣ ይጨምራል እንጂ። ንያ አድርገህ የቂን ብለህ መጨመሩን ከአላህ አምነህ አጅሩ ብዙ ሆኖ የምታገኘው መሆንህን አውቀህ መስጠት ነው ያለብህ። አንድ ሰው ይቅርታ ሲል ይቅርታ ማድረግ ትህትና፣ ለአላህ ብሎ መተናነስ ደረጃህን ከፍ ያደርገዋል እንጂ አንተን ዝቅ የሚያደርግ ክብርህን የሚነካ ነገር የለም። አላህ ይቅር ስትል ልቅና ሸረፍ ነው የሚጨምርልህ። አንዱ መላኢካ ወደ ታች የሚጎትት፣ አንዱ ወደ ላይ የሚጎትት አላሉ። ይቅር ባለ ቁጥር ሰውየው ደረጃውን ወደ ላይ ያለው መላኢካ ከፍ ያደርግለታል አሉ። ወማ ተዋضع አሐዱን ሊላሂ ኢላ ረፈዐሁ ላህ። ማንም ሰው ለአላህ ብሎ የተናነሰ ጊዜ አላህ ከፍ ቢያደርገው እንጂ። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም አክሰረ ናሲ ዐፍወን ወተሳሙሐን። ነቢዩ ሰለላሁ ዐለይሂ ወሰለም ይቅር ባይነታቸው በጣም የሰፋ ነበረ። ገራገርነታቸው በጣም የሰፋ ነበረ። የጀነት ሰው በብዛት ገራገር ነው ብለውም ተናግረዋል። ነገሮችን የማያጠብቅ ነው፣ የማያከር ነው። ፈሳመሐ ረጁል አለዚ እኽተረጠ ሰይፈሁ፣ ረጁል አለዚ እኽተረጠ ሰይፈ። ለዚህም ጂሃድ ላይ ሆነው ቅሳውን ታስታውሳላችሁ፣ ታውቃላችሁ። ሪያዱ ሳሊሒን ሌላም ክታቦች ላይ ይገኛል። ጂሃድ ላይ ሆነው ዛፍ ስር አርፈው ነበረ። አንድ ሰው መጣና ከጠላት ነው፣ ሰይፋቸውን አንጠልጥለውት ነበረ፣ አወረደ። የገዛ ሰይፋቸውን ማለት ነው። አውርዶ መን የምነዑከ ሚኒ ነው ያላቸው። ከኔ ማን ሊያድንህ ይችላል አላቸው። ፈቃለ ለሁ አላህ፣ አላህ አሉት። ከእጁ ላይ ሰይፉ ወደቀ። እሳቸው አንስተውት ተራቸውን ከኔ ማን አድንሃል ነው ያሉት። አንተ ካላዘንክ እንጂ ብሎ ነው ያለው።
የአላህን ችሎታና ብልሃት ኃይል ተመልከቱ። ከዛ ምንም ሊቀጡት ምንም ሊያደርጉት አልፈለጉም። ነቢዩ ይቅር ባይ ስለነበሩ ባህሪያቸው ማለት ነው። ረሒም አድርጎ አላህ ያላካቸው ስለነበሩ፣ ሩህሩህ አድርጎ ልባቸውን አላህ የኸለቃቸው ስለነበሩ። ከዛ ይህ ሰው ሄዶ جئتكم من عند خير الناس ብሎ ነው ያለው። ትልቅ ከሆነ ሰው ዘንድ መጣሁላችሁ ነው ያለው። ሌላ ታሪክ ላይ ምንድን ነው የሚሉት? ሰዎችን ጓደኞችን ሰብስቦ ይዞ ዲን ላይ ገብተዋል የሚሉ አሉ። በአኽላቃቸው ነበር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ሁሉ ሰው የተቆጣጠሩት በጥሩ ስነ ምግባራቸው ነው። ወቃለ ሊዙዓማኢ ቁረይሽን አለዚነ አዘውሁ ኢዝሀቡ ወአንቱም ጡለቃ። መካ ላይ ለብዙ ጊዜ አዛ አድርገዋቸው የነበሩት ከቀያቸው ያስወጧቸውን ቁረይሾች፣ ሙሽሪኮች፣ ኩፋሮች መዲና ላይ 10,000 ሰሃባ ሆነው በዝተው ተመልሰው መካ ገብተው መካን ከከፈቱ በኋላ ያን ሁሉ ያስወጣኝን ሰው ሰብስቤ ይህንን ኩፍር ማለት ነው ልግደል፣ ልጨፍጭፍ፣ ልጨርስ አላሉ። ምንድን ነው ያሏቸው? ነፃ ናችሁ ሂዱ ነው ያሏቸው። እንደፈለጋችሁ ነፃ ሆናችሁ መኖር ትችላላችሁ ብለው ነው ያሉት። አልዓፍው ምን ሲፋት ረሱል ሰለላሁ ዐለይሂ ወሰለም፣ ይቅር ባይነት የረሱል ባህሪ ነው። ይቅር የሚል ሰው አላህ ይቅር ይለዋል ማለት ነው። አላሁ ስብሓነሁ ወተዓላ ወኢን አቀብቱም የተደረጋችሁበት በእናንተ ላይ የተደረገውን ቅጣት ያህል ብትቀጡ ችግር እንደሌለው አላህ ስብሓነሁ ወተዓላ ይናገራል። ወለኢን ሰበርቱም ለሁወ ኸይሩ ሊሳቢሪን፣ ትዕግስት ያደረጋችሁ እንደሆነ የተሻለ ነገር ነው ታጋሾች ያላቸው ይላል። ስለዚህ ይቅር ማለት ገራገር መሆን፣ ሆደ ሰፊ መሆን፣ ቂም በቀልና እልህ መያዝ አያስፈልገንም። ይቅር መባባል ያስፈልጋል ማለት ነው። ብዙ ነገሮች የሚገነቡት፣ ኸይሮች የሚሰሩት፣ ረሕመት ከአላህ መግፊራ የምናገኘው ከአላህ ነው። ይቅር ባይነት ካለን ከአላህ እናገኛለን ማለት ነው። ብዙ መግፊራና ረሕመት ብዙ ምንዳ እናገኛለን። إن قريشا آذوه وأدموه فقال اللهم اغفر لقومي فإنهم لا يعلمون ብለው ነው። እንደውም ዱዓ ነው ያደረጉላቸው ለቁረይሾች ማለት ነው። ስለማያውቁ አላህ ማራቸው ብለው ነው ያሉት። ሳሂር ብለው ስንት ስም አውጥተውላቸዋል። ገጣሚ ብለው ተናግረዋል። ጥርሳቸውን ሰብረዋል። ግንባራቸው አድምተዋል። እግራቸውን አድምተዋል። የሌለ ውርጅብኝ ማለት ነው የለም እሳቸው ላይ። ስለዚህ ዱዓ ነው ያደረጉት። ቃለ ተዓላ ፈመን ዓፋ ወአስላሕ፣ ይቅር ያለ መሃሉ ያለውን ችግር ያስተካከለ ፈአጅሩሁ አለላህ፣ አጅር የሚያገኘው ምንዳውን ከአላህ ነው የሚያገኘው። ቤተሰብን፣ ዝምድናን፣ ሀገርን፣ ወገንን መገንባት የሚቻለው ይቅር በመባባል ነው። ብዙ ጥቅምና ፋይዳ የምናገኘው ከአላህ ጀነትና መግፍራ የምናገኝበት ነገር ነው ይቅር መባባል ማለት ነው። ይቅር ካለ አንድ ሰው ሙሉ በሙሉ ነው ይቅር ማለት ያለበት። ውጫዊ ይቅርታ አድርጎ ውስጡ ደግሞ እንደገና ሌላ ተንኮል፣ ሐሜት መያዝ አያስፈልገውም ማለት ነው። ሰፋህ ማለት ይሄ ነው። እስላህ ማለት ይሄ ነው። አውፍ ማለት አፍው ማለት ይቅር ብያለሁ ማለት ይሄ ነው። ከውስጥ ጭምር ነው መሆን ያለበት። ለአላህ ብሎ ይቅር ካለ ሌላ ሐሜት ውስጥ እንደገና ስም ማጥፋት ውስጥ እንደገና ሌላ አጅሩን ሊያገኝ አይችልም። ከአላህ ጀነት መግፊራ ያልነውን ትልቁን ምንዳ የአላህን ረሕመት ማግኘት ሊሳነው ይችላል፣ ሊያበላሸው ይችላል ማለት ነው። ሙሉ ነው ይቅር ካለ ሙሉ በሙሉ ነው ይቅር ማለት ያለበት።
ሸይጣንን ማራቅ ብዙ ፋኢዳዎች ያሉት ነገር ነው። ራሱም እረፍትና ራሓ ማግኘት ነው። ስለዚህ ፈልነተሳማህ፣ ወንድሞቼና እህቶቼ፣ አባቶቼና እናቶቼ ይቅር መባባል ያስፈልገናል። ይቅር በመባባል ብዙ ፋኢዳዎች ነው የምናገኝበት። ፋኢደቱሁ እምትሳሉ አዋሚሪላህ፣ የአላህን ትእዛዝ መተግበር ነው። ይቅር መባባል የአላህን ትእዛዝ መሙላት ማለት ነው። ኢዛለቱን ሊልሕቅድ ወልበግዳእ፣ ጥላቻን ተንኮልን ከውስጥ ማጠብ ማለት ነው። ራሐቱን ልነፍስ፣ ለራሳችን ለነፍሳችን ለመንፈሳችን እረፍት ማግኘት ማለት ነው። ወጡማእኒነቱን ልልቀልብ፣ ይቅር ማለት ለቀልባችን ጡማእኒና ወይም እርጋታ ነው። ፊህ አጅሩን ዐዚም ሚነላህ፣ ከአላህ ብዙ አጅር ማግኘት ነው። ፊህ ርፍዓቱ ወደረጃ፣ ከፍ ያለ ደረጃ ማግኘት ነው። ይቅር መባባል ትንሽ አድርገን ልንቆጥረው አይገባንም። ቀላል አድርገን ልንገምተው አይገባንም። አውፍ መባባል ለራስ እረፍት ማግኘት በዱንያም በአኼራ ማለት ነው። የአላህን ምሕረትና ውዴታ ማግኘት ቀላል ነገር ስላልሆነ አውፍ ማለት መባባል ያስፈልገናል። ነሽሩል መሐበቲ ወሰላም ወልእኹዋ፣ በመሃላችን በሰዎች መሃል፣ በዘመድ በቤተሰብ መሃል መሐባና ሰላምን ፍቅርን ማሰራጨት ማለት ነው አውፍ መባባል። ይሄ ከሌለ መጥፎ ሸይጣን ይሄን ቦታ ይፈልገዋል። ወደ መጥፎ እየያዘን ከመንገድ እያወጣን ቂም እንድንይዝ እያደረገን ይሄድና ብዙ ነገሮች ይቅርታ እንዲበላሹ ይሆናል ማለት ነው። እኹዋ ማለት ወንድማማችነትን በሙእሚኖች መሃል የበለጠ ማጠናከርና ማንሰራፋት ነው የሚሆነው ማለት ነው። ሌላው ፋይዳውና ጥቅሙ ሙሲሉን ሊልጀና፣ ወደ ጀነት የሚያደርስ ነው። ሰአለ ሙሳ ረበሁ አዩ አብድን ሊላሂ አትቃ ቃል አለዚ የዝኩሩ ፈላ የንሳ፣ የተኛው የአላህ ባሪያ ነው ፈሪ የሚባለው ብለው ሲጠይቁ አላህን ሳይረሳ የሚዘክር ነው። ወቃል ወአዩ ዓብድን አዓዝ፣ ትልቅ ደረጃ ያለው ልቅና ያለው ክብር ያለው ሰው ማለት ማን ነው ብለው ሲጠይቁ ቃል አለዚ ኢዛ ቀደረ ዓፋ፣ እየቻለ ይቅር የሚል ሰው ነው ተብለዋል። ወቂለ ሊዩሱፍ ዓለይሂ ሰላም፣ ወንድሞችህ ለዩሱፍ ሲባሉ ቢዐፍዊከ ሊእኽወቲክ፣ ለወንድሞችህ ይቅር በማለትህ አላሁ ስብሓነሁ ወተዓላ ትውስታህን የላቀ አድርጎታል። ትልቅ ክብር ነው ያገኘኸው፣ ይህንን ክብር ነው አላህ የሰጠህ ይቅር በማለትህ ነው ተብለዋል። አፍደሉ ልአኽላቅ ፊ ዱንያ ወልአኺራ አን ተስለ መን ቀጣዐክ፣ የተሻለ ስነ ምግባር ማለት በዱንያም ሆነ በአኼራ የቆረጠህን ሰው መቀጠል ማለት ነው። የራቀህን ሰው መቅረብ ማለት ነው። ያስቀየመህን ሰው አንተ ደግሞ ማስደሰት ማለት ነው። እንግዲህ መጥፎን ነገር መጥፎ በመጥፎ ለመቀየር ለማስተካከል ስለማይቻል በተቃራኒው ነው። አላህ ሁለት ሁለት ነገር ነው የኸለቀው፣ ጥሩና መጥፎን ነው የኸለቀው። ለመጥፎው ጥሩ ስትሆን፣ መጥፎ ስራ ላይ ጥሩ ስትሰራ መድኃኒት ይሆነዋል ማለት ነው። ትዕግስት ስታረግ መርዝ ላደረገብህ ወተት አርግለት፣ ማር አርግለት። ስለዚህ የተስተካከለ ይሆናል፣ መድኃኒት ይሆነዋል ማለት ነው። መፍትሄ ይሆነዋል ማለት ነው። እልባት ያገኛል ማለት ነው። ተያይዞ ለሸይጣን ለነፍስያ ስሜት ቦታ በር መክፈት አይሆንም። እየሰፋ በሩ እየሰፋ አይሄድም ማለት ነው። መድኃኒትና እልባት ያገኛል ማለት ነው። ስለዚህ ይቅር መባባል ያስፈልገናል። በተለይም በአሁኑ ዘመን ሆደ ሰፊ መሆን ያስፈልገናል። የሁሉንም ባህሪና ክብር ማወቅ ያስፈልገናል። መስጠት ያስፈልገናል። የሁሉንም ሐቅ በምንችለው መጠን ማለት ነው፣ አላህ በሰጠን አቅም ለመጠበቅ ጥረት ማድረግ ያስፈልገናል ማለት ነው። አላ ቱሒቡነ አን የግፊረ ላሁ ለኩም፣ አላህ እንዲምራችሁ ይቅር እንዲላችሁ አትፈልጉም እንዴ ይላል አላህ ስብሓነሁ ወተዓላ። አላህ እንዲያገራላችሁ አትፈልጉም? አላህ እንዲሰጣችሁ አትፈልጉም? ስለዚህ አላህ ረሱል ዲን ያዘዘውን መፈጸም ያስፈልገናል። ይቅር መባባል ነፍስንና ሸይጣንን ታግለን ለትልቅ ደረጃ የምንበቃው እኛው ስለሆን፣ ለትልቅ ክብር የምንበቃው እኛው ስለሆን፣ ትህትና ማለት መተናነስ፣ ይቅር ማለት ፍራቻ እንዳልሆነ መገመት ያስፈልጋል። ጥሩ ስነ ምግባርና ጸባይ ፍራቻ እንዳልሆነ ማወቅ ያስፈልጋል። ደካማነት እንዳልሆነ መጀመሪያ ማወቅ ያስፈልጋል። ክብር ነው። አንተ ነገረኛ ቅመኛ ከሆንክ፣ ነገር የማትለቅ ከሆንክ፣ ይቅር ባይነት ገራገርነት ከሌለህ አላሁ ስብሓነሁ ወተዓላ እንዴት ይቅር ይልሃል? ሰዎቹስ እንዴት ይቅር ይሉሃል? እንዴት ክብር ይሰጡሃል? ክብርህን መሸጥ ማለት ነው፣ መተው ማለት ነው። መቻል ከሌለ፣ ይቅር ባይነት ከሌለ፣ ገራገርነት ከሌለ ዱንያ አኼራውም ገር ሊሆን አይችልም። የአላህ ምህረትና ይቅርታ ሊገኝ አይችልም። ሰዎችም ቸላ ብለው ሊያልፉና ይቅር ሊሉ አይችሉም ማለት ነው። እኛ በምንሰጠው በምናሳየው ባህሪ ስነ ምግባር ነው። አልጀዛኡ ምን ጅንስ ልዓመል፣ የሰራኸውን ነው የምታገኘው በዱንያም ሆነ በአኼራ። ያልሰራኸውን አትጠብቅ ከሰው፣ የማትሰጠውን አትጠብቅ፣ የማታሳየውን አትፈልግ። ሱብሓነላህ፣ አንተ መጀመሪያ ጥሩ ሁን። እኔ ነኝ መጥፎ በል፣ እኔ ነኝ ማዕስያ ያለብኝ እኔ ነኝ። ሌላውን መጠቆም፣ ሌላውን ብቻ አይብ ማየት ሳይሆን፣ የሌላውን ድክመት ብቻ ማየት ሳይሆን የራስህን ድክመት ማየት፣ የራስህን አይብ እና ነውር ማየት። ይሄ ከሆነ ነጃ ልንወጣ እንችላለን። ሰላማዊ ሰዎች እንሆናለን። መሐባ ይኖራል። ጥሩ እረፍትና እንቅልፍ እናገኛለን። ለራሳችን ጥቅም ነው ማለት ነው። ሰላማዊ ህይወት፣ ሰላማዊ ጤናና አካል እናገኛለን ማለት ነው። ቤታችን ሰላም ይሆናል። ጎረቤታችን፣ ሀገራችን አልፎ ሰላም ይሆናል ማለት ነው። ይቅር ባይነት መባባል ካለ ማለት ነው። ሸይጣን ያፍራል፣ ይርቃል። አድውም ከሆነ ማለት ነው ያፍራል። በእኛ መሀል ሰላም ካለ የእኛ አድው ጠላት የሆኑ ሰዎች ሊደሰቱ አይችሉም። ክፍተትና በር ሊያገኙ አይችሉም። ከሌለን ግን ማንም ነው የሚቋምጠው ማለት ነው። መሀላችንን ለማበላሸት የበለጠ አንሰራርቶ ብዙ ደረጃ እኛን አድርሶ እኛ ላይ ለመጫወትና ለመደሰት ደስተኛ መሆን ይችላል ማለት ነው። ስለዚህ አንድ መሆን፣ ይቅር መባባል፣ ሆደ ሰፊ መሆን፣ የሰዎችን ባህሪና ድክመት ማወቅ። ሁሉም ሰው ሙሉ ጎን አለው፣ ጎደሎ ጎን አለው ማለት ነው። ሙሉ የሆነ አላህ ብቻ ነው። ስለዚህ ደካማ ጎኗን ማወቅ፣ ሙሉ ጎኗን ደግሞ ማወቅ፣ ደካማውን ጎን ማስታመም ያስፈልጋል። ማወቅ ካወቅንለት ማንም ሰው ልንጣላ አንችልም ማለት ነው። በእኔ ባህሪ ብቻ መሄድ አለብኝ፣ እኔ እንደፈለግኩት ብቻ ነው ይህ ሰው መሆን አለበት ብለን የምንል ከሆነ መቀያየማችን የማይቀር ይሆናል ማለት ነው። መጣላታችን፣ መለያየታችን የማይቀር ነው የሚሆነው ማለት ነው። ስለዚህ ሁሉም ሰው እኛ እንደምንፈልገው ሊሆንልን በፍጹም አይችልም። ለሁሉም የራሱ ባህሪ ነው የሰጠው አላህ ስብሓነሁ ወተዓላ፣ የራሱ አኽላቅ ነው የሰጠው።
ስለዚህ ይህም በማወቅ እርስ በርሳችን ይቅር ተባብለን ተቻችለን ለአላህ ብለን ተዋዱእ በማድረግ አውፍ በመባባል ውስጣችን ንጹህ በማድረግ መሀላችን እስላህ እኽላስ በማድረግ ሰፋህ አውፍ በመባባል ማሳለፍ ያስፈልገናል። አውሊያዎች፣ መሻይኾች፣ ዑለማዎች፣ አንቢያዎች በይቅርታ ነው ለዚህ የበቁት፣ ዲኑን ለዚህ ያደረሱት፣ ትልቅ ሸረፍና ክብር በዱንያም በአኼራ የተቀዳጁት ማለት ነው። ነገረኛ ቂመኛ ሆነው አይደለም። የሁሉንም ልብ የገዙት የተቆጣጠሩት ፍቅር ያገኙት ሰው ሁሉ ሊከተላቸው ሊያከብራቸው ሊከተላቸው የቻለው ሊያምንላቸው የቻለው በዚህ ስነ ምግባር ነው፣ በዚህ ባህሪ ነው። ስለዚህ ወንድሞቼና እህቶቼ ይህን ትልቅ ስነ ምግባር አላህ ረሱል ዲን የተናገረውን ስነ ምግባር ለማግኘት አላህ እንዲሰጠን ዱዓ በማድረግ በመልፋትና በመታገል በዚህ ባህሪ ለመኖር በዚህ ባህሪ ለመሞት ጥረት ማድረግ ያስፈልገናል። ይህ ባህሪ ካለ አላህ የቀደረልን ነገር አናጣም። እኛ መጥፎ ስነ ምግባር በመያዝ የምናገኝ መስሎ ነው የሚታየን። ክብር የምናገኝ፣ ርዝቅ የምናገኝ፣ እድሜ የምናገኝ፣ ከጠላት የምንድን የምንርቅ መስሎ ነው የሚታየን። ሰዎችን በማዋረድ፣ በማማት፣ በማሐሰድ፣ በመኮራረፍ፣ በመቆራረጥ ምንም ነገር ከአላህ ዘንድ የቀሰመልንን ህይወት ነው የምንኖረው። በዚህ በሰይጣናዊ ባህሪዎች፣ በመጥፎ ባህሪዎች ለሸይጣንና ለነፍስያ በር ከፍቶ ለጭንቀትና ለሐዘን ለሀም ገም በር መክፈት እንጂ እያየነው ነው። በራሳችን ላይ ሁላችንም እያየነው ነው። ምንም የምናተርፈው ነገር እንደሌለ ማወቅ ያስፈልጋል ማለት ነው። ብዙ ነገር መጠቀም የሚቻለው በሁለቱም ሀገር ይቅርታ በመደራረግ፣ አውፍ በመባባል፣ ሆደ ሰፊ በመሆን፣ ገራገር በመሆን ነው። አብዛኛው የጀነት ሰው እኮ ይቅር የሚል ሰው ነው። ገራገር የሆነ ሰው እኮ ነው። ጥሩ ስነ ምግባር ያለው ሰው እኮ ነው እንጂ ርዝቅና ጀነት የአላህ ምህረት የሚገኝ ቢሆን ሁሉም ይፋጅ ነበር፣ ይገዳደል ነበር፣ ይኮራረፍ ነበር፣ ይቆራረጥ ነበረ። ጥቅሞች ብዙ ነገሮች የሚገኙበት ነገር ቢሆን ማለት ነው። በጉልበት ያላገኘኸው ነገር በጥሩ ስነ ምግባር ገራገር ለዘብተኛ በመሆን ልታገኘው ትችላለህ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ገራገሮች እንሁን፣ ይቅር ባዮች እንሁን፣ ቂመኞች አንሁን። ለራሳችን ጥቅም ነው። ሁለቱም አገር የሚጠቅመን ነገር ነው። ስለዚህ ይህንን ስነ ምግባር ተግባራዊ ማድረግ ያስፈልገናል። ልዩነቱን ማየት ያስፈልገናል። አውፍ ተባብለን ጥሩ ስነ ምግባር ይዘን ለውጥንና ልዩነቱን በሁለቱም አገር ማየት ያስፈልገናል። ራስን ማሸነፍ ማስገዛት ያስፈልጋል። ብዙ በላእና ሙሲባ በእኛ ላይ የሚከሰተው ደስታን የምናጣው በመጥፎ ስነ ምግባሮች ነው። ከዚህ በተቃራኒ በሆኑ ባህሪያት ናቸው። ሰይጣን መጫወቻ የሚያደርገን፣ ንብረት የሚወድመው፣ ህይወት የሚጠፋው፣ ሱብሓነላህ ቂምና ሸር ተንኮል እየተንሰራፋ የሚሄደው በሰይጣናዊ በሆኑ ባህሪዎች፣ ጥሩ ባልሆኑ አኽላቆች፣ በነፍስያ ፍላጎት፣ በስሜት፣ በዚህ ምክንያት ነው ጉዳቶች ሁሉ እኛ ላይ የሚደርሱት። ይህን ስነ ምግባር ደረጃውንና ፈድሉን ኢማንና ኢሕቲሳብ በማድረግ ልንላበሰው ይገባል። ሁልጊዜ ይሄን ባህሪ ልንላበስ ልንይዘው ለመያዝም ይሄን ባህሪ ባህሪያችን እንዲሆን ትግል ማድረግ ያስፈልገናል። አላህ ያግዘናል። ይሄን ባህሪ ሳንፈልግ ሳንታገል ኢማን አርገን አጅር ያለው መሆኑን ትልቅ ደረጃ የሆነ መሆኑን አምነን ሳንታገልበት እንደዚሁ ማግኘት የሚሳነን የሚያስቸግር ነገር ስለሆነ በንያና በእኽላስ ይህን ባህሪ ሁሌ ለመያዝ ጥረት ማድረግ ያስፈልጋል። ስላዳመጣችሁኝ አመሰግናለሁኝ። የሱና ቲቪ ተከታታዮች አላህ እንዲጠብቃችሁ እመኛለሁኝ። በሚቀጥለው ትምህርት እስክንገናኝ የዛሬውን የይቅርታ ፕሮግራም ርዕስ በስነ ምግባር ዙሪያ ያለውን የይቅርታና የገራገር የመሆን ይቅር የማለትን ባህሪ በዚህ አበቃለሁ። በተግባር የምናውል አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።